እኔ ግን ግርም የሚለኝ ለአሜሪካ እውቀት ተሰጠ፣ ለአረቦች ገንዘብ ተሰጠ፣ ለህንዶች ፍቅር ተሰጠ፣ ለእኛ ኢትዮጵያ ግን ምንድን ነው የተሰጠን? አረ ፈጣሪ እኛንም ተመልከተን እንጂ አለቅን እኮ። ነይ ልጅ ዘይት ገዝተህልኝ ና።
እሺ እማዬ። ማዘር፣ መልሱ ካርድ ልሙላበት።
ካርድ ልሙላበት። አንድ ነገር ልንገርህ፣ shame ይዞኝ ነው እንጂ አባ 10 ብር ይዘሃል የሚያስብል life ውስጥ ነኝ። ሄደውን ዘይቱን አምጣ። እማማ ዝናሽ ልጆትን መኪና ገጨው። ወይኔ ልጄ፣ አልበላም አልጠጣም ብዬ የለኩት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ተረጋጉ ማዘር። ያይተነዋል እናት ኖት?
አዎ፣ ልጄ ማን አባቱ ነው የገጨው? ማን አባቱ ነው?
ልጆትን የገጨው ሼህ አላሙዲ ነው። በግጭቱ ምክንያት የልጆት አንገት ተጣሟል።
ወይኔ ልጄ፣ ወይኔ ልጄ፣ እንዴት ልጄን ይገጨዋል? ከ100 ሚሊዮን ሰው የኔ ልጅ መርጦ ነው እንዴ አንገቱም ያጣማው? ወይኔ ልጄ።
አያስቡ፣ ሼህ አላሙዲን ለልጆት አንገት መታከሚያ ብሎ 500,000 ብር ሰጥቷል።
ለአንገቱ ማቃኛ ብሎ 500,000 ብር ሰጠ?
አዎ፣ ለሕክምና ብሎ 500,000 ብር ሰጥቷል።
የኔ ልጅ 500,000 ብሩን ብቻ ስጠኝ።
እንዴ፣ እንደዛም አይሆንም። የልጆት የአንገት መታከሚያ እኮ ነው።
ዶክተርዬ ተው፣ የልጄ ተፈጥሮ እኮ ነው። አርሰናል አፍልቶሽ ነበር፣ በጣም ቆላልቶሽ። ሲቲ ዋንጫ በልቶ አበረደልሽ። እኔ እኮ ግርም የሚለኝ አርሰናል ዋንጫ ሲበላ ኪሎ 14 ብር ነበር ስጋ። ይሄ ቡካዮ ሳካ የሚባለው እሱ ራሱ አልተወለደም ነበረ። አርሰናል ዋንጫ ሲበላ አፍልተሽ ነበር፣ አፍልተሽ ነበር።
አይዞ፣ መጀመሪያም ስትሮጡ አላማራችኝም ነበር። አይዞ አይዞ።
አጀማመራችሁ እንጂ መች ነው አጨራረሳችሁ የሚያምሩ?
እንዴ፣ አህያ ሞቶ ነው እንዴ? እንዴ፣ ምን ሆኖ ነው?
ይኸው አርሰናል ዋንጫ እንደማይበላ ሲያውቅ ራሱን ሳተ። አሁን የነቃው።
ወይኔ አርሰናል ወንድሜ፣ እኔን እሺ፣ አርሰናል ዋንጫ ሲበላ አንተ ባታይ የልጅ ልጆችን ሊያዩ ይችላሉ።
ሰላም ዋሉ ዶክተር።
ሰላም ዋሉ አቶ ጋሻ ጉላላቸው። ቀበሌያችን ከንቲባ። ምን እግር ጣሎት? አመሞት እንዴ?
አዎ፣ ዛሬማ በጣም አሞኛል። ዛሬ ምሳ ስጋ ከበላሁ በኋላ ሆዴም በጣም እያመመኝ ነው፣ እያስቀመጠኝ ነው።
ከመቆም ይሻሎታል። ችግር የለም፣ ደሞትን ወስጄ እመረምሮታለሁ።
እሺ ልጄ።
እና የቀበሌ ስራ እንዴት ነው?
ጥሩ ነው ይመስገን።
መቼም የኢትዮጵያ ሕዝብ የሚያጠራቅመውን ትዕግስት እናንተ ጋር መጥቶ ነው የሚጨርሰው። መቼም እንደ ስሞት ይሄን ሕዝብ ያጉላሉታል። አቶ አጉላላው፣ ደሞትን መርምሬው ሆዶቱን ያመመበትን ምክንያት ደርሼበታለሁ።
ሆዴ የታመመበት ምክንያት ምንድን ነው?
ዛሬ የበሉ ጉቦ አልተስማማዎትም። ዘንድሮ ግን ሰው በግ ይገዛል? ስሜኔ ልጅ፣ ይሄ በግ የሚሸጥ ነው?
አዎ፣ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው? 15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆቼ ጋር ትጫወታለህ። ስሜኔ ልጅ፣ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ፣ በጉንህ ልታስገባው ነው?
እንዴ፣ ከኋላ ነው።
አጠገብ ገቢና አስገባው እንጂ።
እንዴ፣ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ።
በ2016 ጥሩ ሚስት ማግኘት ከባድ ነው። የዘንድሮ ሚስቶች ከባድ ናቸው። አሁን የኔ ሚስት በሳምንት ሰባቴ ነው የምቀጠቅጠኝ።
እውነት ነው፣ እኔንም ትቀጠቅጠኛለች።
አሁን ከእናንተ ውስጥ እስኪ ሚስቱ የምታስቸግረው ይቁም።
የእሷን ከገባው ጀምሮ ቀበቶ አድርጌ ሱሪ ይወልቅብኛል።
ዶሮን እሷ ነው የምታርደው፣ የምበልተው ደግሞ እኔ ነኝ።
እኔ ሚስት ጂም ምሰራው እሷ፣ እንጀራ በወጥ ምሰራው እኔ ነኝ።
እንዴ፣ የእርሶ ሚስት እንዴት ጥሩ ብትሆን ነው እርሶ ያልተነሱት? የእርሶ ሚስት አልተነሳችም እንዴ? ጥሩ ናት ማለት ነው። እንደ እርሶ አይነት ሚስትማ የትም አይገኝም። እቺማ መጠራት አለባት፣ መመስገን አለባት።
እርሶ ምን አይነት ጥሩ ሚስት ቢሆኑ ነው ሚስቶች የሚያስቸግሩ ሰዎች ተነሱ ስል የእርሶ ባል ያልተነሳ? እርሶ ጥሩ ሚስት ኖት፣ መመስገን አለቦት።
ነው እንዴ? ያልተነሳውማ ጠዋት አናዶኝ እግሩን በፍት ሰብሬው አሁን ከተቀመጠበት መነሳት አቅቶት እኮ ነው።
የባሰ አታምጣ።
ባለቤቴ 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 ፈልገው ነው ፈልገው ነው ነው ነው፣ ንገረኝ፣ አትዋሸኝ። ፈጣሪ ሆይ ውለታ በዛብኝ፣ እኔ አልቻልኩም።
ማዘር፣ ምሳም የለም እንዴ?
የኔ ልጅ እርምህን አውጣው። ሰውየውም የሞተው በረሃብ ነው። ሰውዬ ባል ነው እንጂ የሞተብኝ አይጥ የሞተብኝ መሰለህ እንዴ? ዝርዝር ሳንቲም ሰጠኝ። ባል ሲሞት ከ1,000 ብር በታች አይቻልም። ሂድ ውጣ።
እማማ ዝናሽ፣ ቀብር አስፈጻሚዎቹ ሬሳ ለመሸኘት 50,000 ብር ብለዋል።
50,000 ብር?
አዎ፣ 50,000 ብር ብለዋል።
ሬሳ የምሸኙት እስከ ገነት ነው እንዴ? እንዴ 50,000 ብር ይለኛል እንዴ? ነው ወይስ ገነት በክፍያ ነው የሚያስገቡት? ኢትዮጵያ ውስጥ ኑሮ መወደዱን ያወቅኩት በየቴሌቪዥኑ ላይ የምግብ ፕሮግራም ያቀርቡት ድራሻቸው የጠፋ ጊዜ ነው። እስኪ ባለሱቅ ርካሽ የሚባለውን ነገር ስጠኝ።
አይ ማዘር፣ በዚህ ጊዜ ርካሽ የሚባል ነገር የለም።
አይ በቃ ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገ ወጥ መንገድ በቀን ሶስት የሚበላው የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
አሁን ማዘር ምን ፈልገው ነው?
እኔም የፈለኩት እንቁላል ነው። እንቁላል ስጠኝ።
አይ ማዘር፣ እንቁላል እኮ ተወዷል።
ስንት ገባ ደግሞ?
አንዱ እንቁላል 18 ብር ገብቷል።
ዶሮቹ በኦፕራሲዮን ነው የሚወልዱት። እሱ ደግሞ ምን ልሁን ብሎ ነው የጨመረው?
ነዳጅ በመወደዱ ምክንያት እንቁላልም ተወዷል።
ነዳጅ ስለተወደደ እንቁላልም ተወደደ።
አዎ።
ነዳጅ ስለተወደደ እንቁላል የሚወደደው ታፍ ማደያ ነው ወይስ ኦሊቪያ ነው? እንቁላሉን የጣለው።
የኔ ውድ መጣውልሽ። ይሄው ባንቺ ፍቅር ራሴን ላጠፋ ኮረንቲ ብጨብጥ መብራት ወዲያ ጠፋ።
ብታፈቅረኝማ ምን ኮሮንቲ ያሳዛህ? የአይጥ መርዝ ሞልቶ አይደል በሱቅ አለልህ።
እኔ ምልሽ አዲሷ ጎረቤታችን ሚሚ ወልዳለች ብለውሻል።
እኔ ምለው ባገባች በሶስተኛ ዓመቷ ሶስተኛ ልጇ የምትወልደው ምነው ባልየው የሚስቴ ሆድ ባዶ ሲሆን አልወድም አለ።
አይ እማማ ዝናሽ።
ኧረ አንተ ሰውዬ በዚህ ጥርስ አትሳቅ። አንተ እንደ ውሻ አጥንት ነው እንደምታደቅበት ጥርስ እንደዚህ እየተወላገደው።
እሺ እኔ ምን ላድርግ? ለጥርሶቼ እንኳን አንድ መፍትሄ የሚያሳየኝ ሰው ጠፋ። ሰው ፊት መሳቅ አፈርኩኝ።
ለስንቶቹ ፈገግታና ሳቅ ነው እያለ።
እሱ ደግሞ ማን ነው?
ዶክተር አሚር የጥርስ ሕክምና ክሊኒክ ነው።
ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ አጠቃላይ የጥርስ ሕክምና አገልግሎት ከልዩ ትምህርት ጋር መስጠቱ መለያው ነው። ጥርሶትን ማስነቀል፣ ማሰራት፣ ወጪና ገቢ ጥርሶችን መንቀል፣ ለማንኛውም የጥርስ ሕክምና ወደ ዶክተር አሚር ልዩ የጥርስ ሕክምና ይምጡ። በዘመናዊ መሳሪያዎቹና ልምድ ባካበቱ የጥርስ ሕክምና ባለሙያዎች የተሟላ የጥርስ ሕክምና አገልግሎት ይሰጣል። አድራሻ ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ።